እንዴት ዋላችሁ? እንዴት ዋላችሁ? እግዚአብሔር አባታችንን ከልባችን እናመሰግነዋለን። በሕይወት ያቆየን እግዚአብሔር ነው። መኖር መብት አይደለም። ስለዚህ እስከዚህ ሰዓት ድረስ በሕይወት ያቆየንን እግዚአብሔርን እንባርከዋለን። ደግሞ ስለነበረን የዝማሬ ጊዜ የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ሰሞኑን ስንመለከት የነበረውን የሮሜ መጽሐፍ ጥናት ዛሬም እንቀጥላለን። ዛሬም እንቀጥላለን። ትላንትና እስከ ምዕራፍ ስንት ነው የተመለከትነው? እስከ ምዕራፍ 6 ቁጥር 11 ድረስ ተመልክተናል። እኔ በማጠናበት ጊዜ ካገኘኋቸው ስድስት ዋና ዋና ክፍሎች ውስጥ ስንተኛውን ነው የተመለከትነው ትላንት? ሶስተኛውን አይተናል። በዚህ ክፍል ውስጥ የሰው ልጅ በአዳም ምን እንደሚመስል፣ ደግሞ በክርስቶስ ምን እንደሚመስልና በአዳም ካጣነው በክርስቶስ ያገኘነው እጅግ ምን እንደሚበልጥ ተመልክተናል። እግዚአብሔር ይመስገን። ዛሬ ደግሞ ከሮሜ መጽሐፍ ስድስት ዋና ዋና ክፍሎች አራተኛውን ክፍል ለዛሬ ማታና ለነገ ጠዋት ሁለት ቦታ አካፍለን እንመለከታለን። የዛሬው ከምዕራፍ 6 ቁጥር 12 እስከ ምዕራፍ 7 ቁጥር 24 ድረስ ነው የምንመለከተው። እንግዲህ እናነበዋለን። የሚነገረው የእግዚአብሔር ቃል ክፍል ሲነበብ ለመረዳት ጥሩ ነው። ምንም እንኳን ሰፊ ክፍሎች ቢሆንም የማነበው በመታገስ እንድትተባበሩኝ በጌታ ፍቅር ጠይቃችኋለሁ። ስለዚህ ከምዕራፍ 6 ቁጥር 12 ጀምሮ የእግዚአብሔር ቃል እንደዚህ ይላል። ስለዚህ ክፉ መሻቱን ትፈጽሙ ዘንድ በሟች ሥጋችሁ ላይ ኃጢአት እንዲነግስበት አታድርጉ። ብልቶቻችሁን የክፋት መሳሪያ አድርጋችሁ ለኃጢአት አታቅርቡ። ይልቁንም ከሞት ወደ ሕይወት እንደተሻገሩ ሰዎች አድርጋችሁ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁንም የጽድቅ መሳሪያ አድርጋችሁ ለእግዚአብሔር አቅርቡ። ከጸጋ በታች እንጂ ከሕግ በታች ስላልሆናችሁ ኃጢአት አይገዛችሁምና። እንግዲህ ምን ይሁን? ከሕግ በታች ሳይሆን ከጸጋ በታች በመሆናችን ኃጢአት እንስራን? በጭራሽ አይገባም። ራሳችሁን እንደ ባሪያ አድርጋችሁ ስታቀርቡ ለምትታዘዙለት ለእርሱ፣ ይኸውም ወደ ሞት ለሚወስደው ለኃጢአት ባሪያ እንደሆናችሁ አታውቁምን? ወይም ደግሞ ወደ ጽድቅ ለሚወስደው ለመታዘዝ ባሪያ እንደሆናችሁ አታውቁምን? ነገር ግን የኃጢአት ባሪያዎች በነበራችሁ ጊዜ የነበራችሁ ቢሆንም ለተሰጣችሁለት ትምህርት በሙሉ ልብ የታዘዛችሁ በመሆናችሁ እግዚአብሔር የተመሰገነ ይሁን። ከኃጢአት ነፃ ወጥታችሁ የጽድቅ ባሪያ ሆናችኋል። በተፈጥሮ ደካሞች ስለሆናችሁ በሰው ቋንቋ ይህን እላለሁ፣ ብልቶቻችሁን ለኃጢአትና ለርኩሰት እየባሰ ለሚሄድ ክፋት ታቀርቡ እንደነበረ አሁን ደግሞ ወደ ቅድስና ለሚወስደው ጽድቅ ባሪያ አድርጋችሁ አቅርቡ። የኃጢአት ባሮች ሳላችሁ ከጽድቅ ነፃ ነበራችሁ። አሁን ከምታፍሩበት ነገር ያን ጊዜ ምን ጥቅም አገኛችሁ? የዚያ ነገር ውጤት ሞት ነው። አሁን ግን ከኃጢአት ነፃ ወጥታችሁ የእግዚአብሔር ባሪያዎች ሆናችኋል። የምትሰበስቡትም ፍሬ ወደ ቅድስና ያመራል፣ መጨረሻውም የዘላለም ሕይወት ነው። የኃጢአት ደመወዝ ሞት ነውና የእግዚአብሔር የጸጋ የእግዚአብሔር ስጦታ ግን በጌታችን በኢየሱስ ክርስቶስ የዘላለም ሕይወት ነው። ከምዕራፍ 7 ቁጥር 1 እስከ 24 ያለውን ቀጥለን መልእክቱን ካጋመስን በኋላ እናነበዋለን። አሁን ጸሎት እናደርጋለን። አባታችን እግዚአብሔር አንተ ቸር ነህ፣ አንተ ደግ ነህ፣ አንተ ፍቅር ነህ፣ አንተ ሰው አይደለህም። አምላክነትን ሳትተው ለእኛ ሰው ሆንክልን እንጂ እንደ ሰው አትለዋወጥ። በዘላለም ፍቅር ስለወደድከን እናመሰግናለን። ከኃጢአት ባርነት ወጥተን የአንተ ባሮች ስላደረከን እናመሰግናለን። ይህን እውነት ለዚህ ጉባኤ ግለጥ። ሲገለጥ እሺ ብሎ የሚታዘዝ ልብ ስጠን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ አራተኛው ክፍል ክርስቶስ በምናምነው በእኛ ውስጥ የሚል ስያሜ ሰጥቼዋለሁ። ክርስቶስ በምናምነው በእኛ ውስጥ። ይህንን ደግሞ ሁለት ቦታ ከፍለን እንመለከተዋለን። ድልን ለሰጠን ጌታ ራስን መስጠት የሚል ነው የዛሬው ክፍል። ድልን ለሰጠን ጌታ ራሳችንን ምን ማድረግ? መስጠት። የምታስታውሱ ከሆነ ይህንን መልእክት ስንጀምር ሮሜ 8 ቁጥር 37ን አንብበናል። በዚህ ሁሉ በወደደን በእርሱ ከአሸናፊዎች ምን እንላለን? እንበልጣለን። እግዚአብሔር ይመስገን። ከአሸናፊዎች በላይ ላደረገን የተረጋገጠ ድል ለሰጠን ለኢየሱስ ራሳችንን ምን ማድረግ አለብን? መስጠት አለብን። ይሄ አራተኛው ክፍል በምናምነው በእኛ ውስጥ ክርስቶስ ሲያድር ኃጢአተኛው ተፈጥሯችንን ማሸነፍ እንችላለን። ክርስቶስ በእኛ ውስጥ ኃጢአተኛ ተፈጥሮን ምን ያደርገዋል? ያሸንፈዋል። ይህንን ማስተዋል ያስፈልገናል። ኃጢአተኛ ተፈጥሮ በእኛ ውስጥ ከመሸነፉ በፊት ክርስቶስ እኛ ውስጥ ገብቶ ማለት ነው መከናወን ያለበት ነገር አለ። ለድል ሰጪው ጌታ ራሳችንን ምን ማድረግ አለብን? መስጠት ይኖርብናል። ራሳችንን መስጠት ይኖርብናል። ይህን ነገር ተውት፣ ለውጭ ራሳችንን መስጠት ይኖርብናል። ከምዕራፍ 6 ቁጥር 12 እስከ ቁጥር 23 ያነበብነው ያንን ነው የሚያስተምረው። ጌታ ኢየሱስ እሱ ድል ያደረገውን ለእኛ በነፃ ስጦታ አድርጎ ቢሰጠንም አንድ የማንክደው ደግሞ ሀቅ አለ አይደል? ምንም እንኳን ኃጢአት ሰርቶ እንደማያውቅ ሰው እግዚአብሔር በኢየሱስ ቢቀበለንም እኛ ግን ተፈጥሯችን ምን አይነት ነው? ኃጢአተኛ ነው። ስለዚህ ኢየሱስ ለእኛ ቢያሸንፍልንም ተፈጥሯችን መጀመሪያውኑ ምን ያለ ነው? የተሸነፈ ነው። ስለዚህ እንዴት አድርገን ነው ከኃጢአት ባርነት ወደ ጽድቅ ባሪያዎች ወይንም ወደ መታዘዝ ባሪያዎች ወይንም ወደ እግዚአብሔር ባሪያዎች የምንቀየረው? ይህንን በደንብ ማስተዋል አለብን። ከዛ በፊት በምድራችን ላይ አራት አይነት ሰዎች ኖረዋል። ሰው ናቸው አራቱም፣ ግን የሚለያያቸው ነገር ስላለ አራት አይነት ተብለዋል። የመጀመሪያው ሰው አዳምና ሔዋን ፍጹም እያሉ የተፈጠረው ማንነታቸው ነው። በአእምሮ፣ በአካል፣ በመንፈስ፣ በማህበራዊ ግንኙነት፣ በስሜት ምን የሆነ ፍጹም የሆነ ሰው ተፈጥሯል መጀመሪያ አይደል? ከዛ በኋላ ኃጢአት ከተሰራ በኋላ ደግሞ የአዳም ዘሮች የምንባለው ደግሞ በአእምሮ፣ በስሜት፣ በአካል፣ በመንፈስ፣ ጭራሽ በመንፈስ ምን የሆንን ሙት የሆንን፣ በአካል የኃጢአት ውጤትን የተሸከምን፣ በአእምሯችን ኃጢአተኛ የሆንን፣ ስሜታችን በቀላሉ ለኃጢአት ምን የሚያደርገን የሚዳርገን ማንነት የያዝን ሰዎች አሉ። ሶስተኛው ሰው ደግሞ የኋለኛው አዳም የሚባለው የኢየሱስ ክርስቶስ ሰብአዊነት ነው። ኢየሱስ ክርስቶስ የኃጢአት ውጤት ያለው ነገር ግን ኃጢአተኝነት የሌለው ሰው ነው። ይለያያል አይለያይም? የኃጢአት ውጤትን በመሸከሙ ከእኛ ጋር የሚመሳሰል አንድ ክፍል አለ። ኃጢአት የለሽ በመሆኑ ደግሞ ከአዳም ጋር የሚመሳሰል ማንነት አለው። ነገር ግን ከሁለታችንም የማይጋራው ነገር ስላለ ራሱን የቻለ አንድ ሌላ ሰው።
አራተኛው ሰው ደግሞ አለ። ይህንን ሰው ነው ዛሬ እንድንሆን በኢየሱስ ሄዳለን። አራተኛው ሰው የኃጢአት ውጤትንም ተሸክሟል። ኃጢአተኛ ተፈጥሮ አለው። የኢየሱስ ክርስቶስ ማንነት መንፈሱ ሲያርፍበት ግን ኃጢአተኛ ተፈጥሮ በየዕለቱ የሚሞት ሰው ነው። ይለያያል አይለያይም? ስለዚህ ሁሉ ነገር ምን ሆኗል ይላል መጽሐፍ ቅዱስ። እነሆ አሮጌው አልፏል፣ ሁሉም ነገር ምን ሆኗል? አዲስ ሆኗል። ማንም በክርስቶስ ቢሆን እርሱ ምንድን ነው? አዲስ ፍጥረት ነው። ከዚህ በፊት ያልነበረ፣ የመጀመሪያውንም አዳም አይመስልም። ኃጢአት ከተሰራ በኋላ ያሉትንም ሰዎች አይመስልም። የኋለኛውን አዳም ኢየሱስንም አይመስልም። ነገር ግን አዲስ ምንድን ነው? ፍጥረት ነው። ለኃጢአት በየቀኑ ስለሚሞት፣ ኢየሱስ ለኃጢአት ስለሞተ ኢየሱስን ይመስላል። ኃጢአተኛ ተፈጥሮ ግን እስከ ዳግም ምጽአት አብሮት ስለሚኖር ኢየሱስንም አዳምንም ምን አይልም? አይመስልም። ስለዚህ እግዚአብሔር አራት አይነት ሰዎችን በዚህ ፕላኔት ላይ አስተናግዷል። በደንብ አስተውሉ። እኛ ስንቱን ነው መሆን የምንችለው? ስንቱን መሆን እንችላለን? አራት ነገርኳችሁ አይደል? አምስተኛ ልጨምርላችሁ። ጌታ ኢየሱስ ክርስቶስ ሲመጣ ስጋና ደም የእግዚአብሔርን መንግሥት ምን አይልም አይወርስምና ኢየሱስ በክብር በደመና ከመላእክቱ ጋር በአባቱ ክብር ሲመጣ ኃጢአተኛ ተፈጥሮ ምን ይላል? ይወገዳል። ይሄ የሚሞተው የማይሞተው ምን ይላል? ይለብሳል። እግዚአብሔር ይመስገን። ስለዚህ ስንት ማንነቶችን ነው የምናሳልፈው?
ሁለት።
ከመሆን አምስቱንም። የአዳም ዘሮች በመሆናችን፣ ኃጢአተኛ ተፈጥሮ ያለው ሰው በመሆናችን አንዱን እንወክላለን። በኢየሱስ አምነን መንፈሱ ሲያርፍብን፣ ኢየሱስ በልባችን ሲነግስ በየዕለቱ ለኃጢአት የምንሞት ከሆነ ሁለተኛውን እንሆናለን አይደል? ሁለት። ከዛ ከዚህ የተነሳ ኢየሱስ ሲመጣ ይሄን ኃጢአተኛ ተፈጥሮ ሲያጠፋልን ሙት የነበረ ሕያው፣ የሚሞት የነበረ የማይሞት። ስለዚህ ሶስት ደረጃዎችን ነው የምናልፈው። እየገባችሁ ነው የማወራው? ግን እኛው ነን። ግን ማን እኛው ነን። በብዙ ሃይማኖቶች ውስጥ እነዚህ ነገሮች በጣም ግራ አጋቢ በመሆናቸው ወደ ሌላ ማንነት እንደምንቀየር ተደርጎ ትምህርት ይሰጣል። እንደውም ስጋና ደም የእግዚአብሔር መንግሥት አይወርስም የሚባለውን ይዘው መንፈስ ነው የምንሆነው በሰማይ ብሎ የሚያስተምሩ ማለት ነው። እነዚህ የእጅ እግር አካል አይኖረንም። ይሄ ፉርሽ መሆኑን የምናውቀው ኢየሱስ በትንሣኤ ጊዜ መንፈስ ያዩ መሰላቸው ላላ ደቀ መዛሙርት ምን አላቸው? መንፈስ ስጋና አጥንት የለውም፣ እኔን ግን ምን በሉኛል? ንኩኝ አለ። ስለዚህ ይሄን ነገር መጀመሪያ ማወቅ አለብን። የቱ ጋር ነው ያለሁት ነው። የትኛው ሰው ነኝ፣ የትኛውን ሰው እየኖርኩት ነው የሚለውን በደንብ እርግጠኞች መሆን አለብን። ብዙዎች በኢየሱስ ክርስቶስ የተገኘውን የዘላለም ሕይወት ቢፈልጉም ኢየሱስ ክርስቶስ የሞተለትን ሞት ማለትም ለኃጢአት በየዕለቱ ምን አይሉ? አይሞቱም። በየዕለቱ ለኃጢአት የማይሞቱ፣ ኃጢአተኛ ተፈጥሮ ይዘው የኃጢአት ውጤትንም ይዘው ኢየሱስ በልባቸው በመንፈስ ቅዱስ አማካኝነት ስለነገሰ ለኃጢአት በየዕለቱ የማይሞቱ ከሆነ የእግዚአብሔርን መንግሥት ሊወርሱ አይችሉም። የሚሞቱ ከሆነ ይሄ የሚሞተው የማይሞተው የሚለብስበት ቀን ላይ የእግዚአብሔርን መንግሥት ምን ያደርጋል? ይወርሳል። ዋናው ቅርጹን የያዘው ፎርሙላ ይህን ይመስላል። ሰውን በተመለከተ በአጭሩ ለመግለጽ ይሄ ኃጢአተኛ ተፈጥሮ ግን ቀላል አይደለም። አብሮን ነው የሚኖረው አይደል? እንደውም በኢየሱስ ክርስቶስ ከማመናችን በፊት ከኃጢአተኛ ተፈጥሮ ጋር እኔና ኃጢአተኛ ተፈጥሮ የሚባል ልዩነት ራሱ አልነበረም። ኃጢአተኛ ተፈጥሮ ያለው ሰው ብቻ ነበር። ልክ ወንጌል መጥቶ ሰይፉን ሲሰነዝር ነው በማንነቱ ስንት ክፍል እንዳለ የሚስተዋለው።
ኃጢአተኛ ተፈጥሮና ለእግዚአብሔር መገዛት የሚፈልግ ተፈጥሮ እንዳለ ቁልጭ ብሎ የሚወጣው። ስለዚህ ይህንን በደንብ ማስተዋል አለብን። ስለዚህ ክፉ መሻቱን ትፈጽሙ ዘንድ ሟች በሆነው ስጋችሁ ላይ ኃጢአት እንዲነግስበት ምን አትበሉ፣ አታድርጉ። በፊት ራሳችሁን ለክፋት ምን ታደርጉት ነበረ? ታቀርቡት ነበረ። አሁን ደግሞ ለማን አቅርቡት? ለእግዚአብሔር አቅርቡት። ድል ለሚሰጥ ጌታ ራስን መስጠት ያስፈልጋል። ራሳችንን ካልሰጠን ኃጢአተኛ ተፈጥሮ ሊሞት አይችልም። ኃጢአተኛ ተፈጥሮ ካልሞተ ደግሞ ያ ሰው ክርስቲያን ተብሎ መጠራት አይችልም። በአንድ ወቅት አንድ አጥቢያ ቤተ ክርስቲያናችን ላይ በስነ መለኮትም ጥሩ ዲግሪ ካላቸው ጋር፣ አገልጋይ ከሆኑ ሰዎች፣ ብዙ ዓመት ልምድ ካላቸው ጋር ስናወራ ነበር እና አንድ ግር ያለኝ ነገር ሲናገሩ ሰማኋቸው። ስጋዊ ክርስቲያን አለ፣ መንፈሳዊ ክርስቲያን አለ አለ። ጠላታችሁ ክው ይበል፣ እኔ ክው ነው ያልኩት። እንደውም ቆሮንቶስ ላይ ያሉትን ሰዎች ነው የጠቀሱልኝ እና ምዕራፍ 3 ላይ ያሉ አይደለ? እርስ በርስ ይካሰሳሉ። የአባቱ ሚስት ያገባ ሰው እያለ ዝሙቱ ምኑ ሁሉ ምንም የተውኩት ነገር የላቸውም እና እነዚህን ሰዎች ስጋውያን ናችሁ ብሏቸዋል። ስለዚህ ግን ደግሞ ቅዱሳን ብሎ ስለጠራቸው ስጋዊ ክርስቲያን አለ ወደሚል fallacy ያለው logic ውስጥ ሲገቡ አየሁ። ዝቅ ብለን እስቲ እናንብብ ስል ዝቅ ብሎ ሲነበብ ምን ይላል? እንዲያው ተፈጥሯዊ ሰው ብቻ ናችሁ ይላል። መንፈስ የላችሁም። የክርስቶስ መንፈስ የሌለው ደግሞ ሮሜ 8 ላይ ይመጣልናል አለ ቁጥር ላይ የኢየሱስ ሊሆን አይችልም። የኢየሱስ ያልሆነ ደግሞ ክርስቲያን ሊሆን አይችልም። ስለዚህ ስጋዊና መንፈሳዊ የሚባል ክርስቲያን እንዳትሸወዱ የለም። ምን ላድርግ ስጋ ነው እየተባለ ስጋ ነው ሽሩሩ እያልከው በዛው ላይ ደግሞ በተመሳሳይ ሰዓት ክርስቲያን የሚባል ጨዋታ የለም። እየተግባባን ነው። ጥያቄ ካላችሁ እስቲ እንዝለቅበት። ስለዚህ ክርስቲያንና ክርስቲያን ያልሆነ፣ በቀኝና በግራ፣ በግና ፍየል፣ ጨለማና ብርሃን ነው ያለው እንጂ ስጋዊ ክርስቲያን ኃጢአትን እንደ ውሃ እየጠጣ እየኖረ ያለ ግን በኢየሱስ የሚያምን ምኑን ያምን? በጣም ግራ አጋቢ ትምህርት ነው። ብዙዎች በአገልጋይ ደረጃ ይሄን ያምናሉ። እኔም ጠረጠርኩ። ቀስ ብዬ እንደ ሰላይ ሕይወታቸውን ለማየት ሞከርኩ። እንደ እምነትህ ይሁንልህ ይላል አይደል ጌታ ኢየሱስ። እንደዛ አይነት ነገር ነው በሕይወታቸው የምናስተውለው። እኛንም ኃጢአትን እንደ ቀላል እንድናየው ሲገፋፉን እንደነበረ በደንብ አስተውያለሁ። ስጋዊ ምን አለ ተብሎ ክርስቲያን አለ ተብሎ፣ ይሄ የዳቢሎስ ሽንገላ ነው። በፍጹም ስጋዊ የሚባል ክርስቲያን የለም። ልናስተውል ያስፈልገናል። ስለዚህ ብልቶቻችሁን የክፋት መሳሪያ አድርጋችሁ ለኃጢአት ምን አትበሉ፣ አታቅርቡ። ከዚህ በፊት ለኃጢአት ነበር የምታቀርበው። አሁን ግን ለማን አቅርብ? ራስህ ለእግዚአብሔር። ሕግ ለመጠበቅ ጭንቀት ውስጥ አትግባ። መጀመሪያው step እኮ ስለምንስት ነው። እስቲ ልብ በሉ። አንድ ሰው ABCD ሳይቆጥር ሀሁ ሳይማር 12ኛ ክፍል ማትሪክ ብታስቀምጠው ምንድን ነው የሚፈጠረው? እስከ 12 የተማሩትም እየሰሩት አለ። በጣም ግራ አጋቢ ጊዜ ላይ አይደል ያለ ሊሆን ይችላል። ፊደል ያልቆጠረን ሰውዬ የ4 ዓመት የ5 ዓመት ሆነ የ3 ዓመት ልጅን 12ኛ ክፍል altitude፣ latitude፣ longitude ምናምንቱድ እያልክ ብትፈትነው ይገባዋል እንዴ? ለምንድን ነው ማለፍ ያለበትን ደረጃ አላለፈም። ስለዚህ በክርስትና ሂደት ውስጥም መታለፍ ያለባቸው ነገሮች አሉ። በቃ ድኛለሁ፣ ጌታዬን ማስደሰት አለብኝ፣ አልሰርቅም፣ አላመነዝርም፣ አላዋሽም፣ አላማም፣ አልመኝም ምናምን እያልክ ስትፎክር ያላለፍ 12ኛ ክፍል እንደመቀመጥ ነው በ3 ዓመት። መጀመሪያ ማድረግ ያለብህ ምንድን ነው? በፊት ራስህን ለኃጢአት የምታደርገው ነበር፣ ታቀርበው ነበር። ማንም ሳይጠይቅ እኮ ነው ታማ የነበረው። ማንም ሳይጠይቅ እኮ ነበር ስታመነዝር የነበረው። አሁን ማንም ሳይጠይቅ ራስህን ለማን ትሰጣለህ ማለት ነው? ለእግዚአብሔር። ይኸው ይሄን የረከሰ ማንነት እንካ። የመጀመሪያው step ይሄ ራሱን ለእግዚአብሔር ሳይሰጥ እግዚአብሔርን ማስደሰት የሚቻለው ሰው የለም። ይህንን በደንብ ማስተዋል አለ። ከሞት ወደ ሕይወት እንደተሻገሩ ሰዎች ራሳችሁን ለእግዚአብሔር ምን አድርጉ? አቅርቡ። ምክንያቱም ከጸጋ በታች እንጂ ከሕግ በታች።
አይደላችሁም። እዚህ ጋም ደግሞ አንድ ነጥብ እንያዝ። ከጸጋ በታች ነን እንጂ ከምን በታች አይደለም። ጥያቄ ፈጠን አድርጊ።
ጥያቄ፣ መንፈሳዊ ክርስቲያንና ስጋዊ ክርስቲያን በቤተ ክርስቲያን ውስጥ አሉ። እኔ
ክርስቲያን መስለው የተቀመጡ እንጂ ክርስቲያን ያልሆኑ።
አዎ።
በቃ ተባረኪ፣ ተግባባ። ስጋዊ ክርስቲያኖች ሳይሆኑ ክርስቲያን ነን ብለው የተቀመጡ ናቸው እንጂ ክርስቲያን አይደሉም። እንደዚህ አድርገን እንግባባ ነው። ክርስቲያን የሚለው ማድረግ ያስፈልጋቸዋል።
መንፈሳዊ ክርስቲያን አለ፣ ስጋዊ ክርስቲያን አለ።
መጽሐፍ ቅዱሳዊ መረጃ አለሽ?
አይ፣ ስንማር መንፈሳዊ ክርስቲያን ውስጥ መንፈሳዊ አለ።
ከተጻፈው ምን አትበል ይላል እግዚአብሔር ቃል፣ አትለፍ ይላል። ጥቅስ አምጡና እናፍርሰው። ይሄ እንቀጥላለን። አባባል ነው። በአባባል የለመድነው ነው። መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ አይደለም። በደንብ ልናስተውል ያስፈልጋል። ኃጢአተኛ ተፈጥሮውን ያልገደለ፣ በኢየሱስ መንፈስ ኃጢአትን የማይታገል ክርስቲያን ሊባል በምን ሂሳብ፣ በምን መለኪያ? በደንብ አስተውል። እስቲ ልቀጥል፣ ትንሽ ታገሱ። ልቀጥል፣ ዝርዝሩን እንዘረዝራለን በኋላ። Okay፣ ከጸጋ በታች እንጂ ከምን በታች አይደላችሁም ይላል። ከሕግ በታች አይደላችሁም ይላል። ስለዚህ ከሕግ በላይ ግን አይደለም። ይኸውልሽ ሸወዱ ያለው እዚህ ጋር ነው። ከጸጋ በታች ነህ እንጂ ከሕግ በታች አይደለም ማለት የሕግ በላይ ነህ ማለት አይደለም። ይኸውልህ በፊት በሕጉ ስር ተኮንነህ ሞት ይገባሃል ተብለህ ሕጉ ከላይ ነበር፣ ይፈርድብህ ነበር። አሁን ግን ከሕግ ስር ወደ ምን ገባ? ወደ ጸጋ ገባ። Master ነው የቀየርከው እንጂ ከሕግ በላይ አልወጣህም። ርካሽ ጸጋ የሚባለው ትምህርት ስህተቱ ይሄ ነው። ከሕግ በታች አይደለሁም ሲሉ ሳንቲሟን ፉር ያደርጉና ግልብጥ አድርገው ምድብ አድርገው ስለዚህ ከሕግ በላይ ነኝ ይላሉ። የሰው logic ከእግዚአብሔር logic ምን አይልም፣ አይገጥምም። Master ነው የቀየርነው። ሕግ የበላያችን ነበር። አሁን የበላያችን ማን ነው? ጸጋ ነው። እግዚአብሔር ይመስገን። የእግዚአብሔር ጸጋ፣ በእግዚአብሔር ጸጋ ስር ነን። ይሄ ማለት በሕግ ስር እያለ ሕጉ አንተ ምን ይገባሃል ነው የሚለው፣ መሞት አለብህ ይላል። በጸጋ ስር ስትሆን ግን ጸጋ አንተ ምንድን ነው የሚልህ? ተነስ ልጄ፣ ብትወድቅም ምን ትላለህ? ትነሳለህ። ኃጢአትን እንደ ውሃ ትጠጣ ከነበረ እንደ አለላ ኃጢአትን ይቀራ ምን አደርገዋለሁ? እንደ በረዶ ነጭ አደርገዋለሁ። በኃጢአተኛ ተፈጥሮ ኃጢአትን እኮንናለሁ። እየገባችሁ ነው የማወራው? ስለዚህ ከሕግ በላይ ሳንሆን ከሕግ በታች በነበርንበት ጊዜ ከሕግ በታች ተወልዶ ጌታ ኢየሱስ ገላትያ 4:4 ላይ ይናገራል አይደል? ዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሕግ በታች ከሴት የተወለደውን ልጁን ምን አደረገ? ላከ። እግዚአብሔር ይመስገን። ስለዚህ ከሕግ በታች ወደ ምን በታች ነው የገባነው? ወደ ጸጋ ነው የገባነው። ስለዚህ ከሕግ በላይ ነን ማለት ግን አይደለም። ጸጋ ኃጢአተኛ ብንሆንም መዳን ትችላለህ ይላል። ሕግ ግን ኃጢአተኛ ስለሆንክ የሚገባህ ደሞዝ ምንድን ነው ይላል? ሞት ነው ይላል። ይህንን ጸጋ አግኝተናል። እግዚአብሔር ይመስገን። በመሆኑ እንግዲህ ምን ይሁን? ከሕግ በታች ሳይሆን ከጸጋ በታች በመሆናችን ኃጢአትን እንስራ ይላል። አሁን በቃ እንደፈለክ ኑር የሚመስል sense ሊመጣ መሰለው ጳውሎስ አይደል? ሊያጠራው ፈለገ። በጭራሽ አይገባም። ራሳችሁን እንደ ባሪያ አድርጋችሁ ስታቀርቡ ለምትታዘዙለት ይኸውም ወደ ሞት ለሚወስደው ለኃጢአት ምንድን ነበራችሁ? ታዛዦች ባሪያዎች ነበራችሁ። አሁን ደግሞ ወደ ጽድቅ ለሚወስደው ለመታዘዝ ምን ሁኑ? ባሪያዎች ሁኑ እንባላለን። ስለዚህ ከኃጢአት ባርነት ነፃ መውጣት ያስፈልጋል። የኃጢአት ባርነት ምን ማለት ነው? አንድ ሰው የኃጢአት ባሪያ ነው ሲባል ምን ማለት ነው? አንድ ሰው የኃጢአት ባሪያ ነው ሲባል ምን ማለት ነው? ያንን ነገር ቢጠላውም መተው አይችልም። ስለ habitual sin ነው የሚያወራው። አንድ ከባድ የመጽሐፍ ቅዱስ ክፍል እናንብብና በዛ የመጽሐፍ ቅዱስ ክፍል ይሄኛውን የመጽሐፍ ቅዱስ ክፍል እንመልከተው እስኪ። ሁላችንም አንደኛ ዮሐንስ ላይ እንሄዳለን። አንደኛ ዮሐንስ ምዕራፍ 3፣ ምዕራፍ 3 ከቁጥር 4 እስከ ቁጥር 9።
ኃጢአት የሚያደርግ ሁሉ አመፅን ያደርጋል፣ ኃጢአትም አመፅ ነው። እርሱ ኃጢአትን ለማስወገድ እንደተገለጠ ታውቃላችሁ። በእርሱ ኃጢአት የለም። እርሱ የሚለው ማንን ነው? ጌታ ኢየሱስን ነው። በእርሱ የሚኖር ኃጢአትን አያደርግም። ኃጢአት የሚያደርግ ግን እርሱን አላየውም ወይም አላወቀውም። ልጆች ሆይ ማንም እንዳያስታችሁ ተጠንቀቁ። እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው። ኃጢአትን የሚያደርግ ከዳቢሎስ ነው። ምክንያቱም ዳቢሎስ ከመጀመሪያ አንስቶ ኃጢአት የሚያደርግ ነው። የእግዚአብሔር ልጅ የተገለጠውም የዳቢሎስን ስራ ምን ሊያደርግ ነው? ያፈርስ ዘንድ ነው። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ የእርሱ ዘር በውስጡ ይኖራልና ከእግዚአብሔር ስለተወለደም ኃጢአት ሊያደርግ አይችልም። Look serious አይደል? እኛ ግን ኃጢአት እንሰራለን አይደል? እንዴት ነው ታዲያ የምንተረጉመው ይሄን የእግዚአብሔር ቃል? በትክክል ቃሉን በቃሉ ነው ትርጉም ያለው። የሮሜንና የአንደኛ ዮሐንስን መልእክት አንድ ላይ ስለ ኃጢአት ያለውን ግንዛቤ ስንመለከት አንድ እውነት ጎልቶ ይወጣል። እንደውም ምዕራፍ 2 ላይ ዮሐንስ ምን ብሏል? እዚሁ አንደኛ ዮሐንስ ላይ ወዳጆች ሆይ ይሄን የጻፍኩላችሁ ምን እንዳታደርጉ ነው? ኃጢአት እንዳትሰሩ ነው። ማንም ኃጢአት ቢሰራ ግን በአብ ዘንድ ምን አለው? ጠበቃ አለው፣ እርሱም ጻድቁ ኢየሱስ ነው ካለ በኋላ ደግሞ ኃጢአት የሚሰራ ከማን ነው? ስለዚህ ሁለት የተለያዩ ነገሮችን እየገለጸልን መሆኑን ልብ ማለት አለብን። የኃጢአት ባርነት በእግዚአብሔር ልጆች ላይ ሊከሰት አይችልም። Habitual ያልሆነ፣ ባሪያ ያላደረገ፣ ነገር ግን በሕይወት ውድቀት ሊመጣ ይችላል። እየገባችሁ ነው? ይሄንን በደንብ ለይተን መመልከት አለብን። ለምሳሌ ዳዊትን እንውሰድ። ዳዊት የመጀመሪያ ስህተቱ ከጦርነት ቀርቶ ቤተ መንግስቱ ተቀመጠ። ከዛ ሰገነት ላይ ወጥቶ ወደ ሰው ግቢ ማየት ጀመረ። ከዛ ማንን አየ? ቤርሳቤን አየ። ምን ስታረግ? እሷስ ቤት አታ ነው ወይ? ሌላ ጥያቄ ነው። ደጅ ነው የምትታጠበው። እንዴት ያለ ጉድ ነው! ስትታጠብ ምን አደረገ? አያ። ከዛ በኋላ ማየት ብቻ አይደለም፣ እቺ ሰው ማነች ብሎ አጠያየቀ አለ። ከዛ በኋላ ተነገረ፣ አስመጣት፣ የሰው ሚስት ወሰደ፣ አረገዘች። እግዚአብሔር ደግሞ ተአምረኛ ነው፣ ጉድ ነው የሚያደርግ። ከዛ በኋላ ማርገዟን ሲያውቅ ደግሞ ባሏን አስጠራና ምን አደረገ? ከእሷ ጋር እንዲተኛ ሞከረ። ልጅ የማን ነው ሊያስብል? ያኔ ዲኤንኤ ምርመራ የለማ፣ በምን ይባንናል? አንዳንዴ ግን ቁጭ አባቱን ነው የሚመስለው ከተባለ አንድ ልጅ ጎረቤት ካለ ሰው እግዚአብሔር መንገድ አለ። Anyway የዳዊት ሀሳብ ማለት ነው አልተሳካም። ሰውየው እንዴት የእግዚአብሔር ታቦት እዛ ሆኖ ሰራዊቱ በሜዳ እያለ እኔ ከሚስቴ ጋር እንዴት እተኛለሁ ብሎ የት ተኛ? ውጭ ተኛ። ሌባውን መጨነቅ ጀመረ። እግዚአብሔር እየተገዳደረው እንደሆነ ግን ማስተዋል አልቻለም። ከዛ በቃ ፊት ለፊት አሰልፉት ብሎ ለማን ያስያዘ? ለራሱ አስያዘውና አስገደለ። አመነዘረ፣ ገደለ። ጭራሽ የተወለደው ልጅ በእሱ ኃጢአት ምክንያት ምን ሆነ? ሞተ። ሰማይ ይገባል አይገባም? ትላንት እንዳወራ ነው። የቤርሳቤ ልጅ ያኔ ሞተ። እግዚአብሔር ብቻ ነው ምን የሚለው የሚያውቀው። ከዛ በኋላ መዝሙር 51 ላይ ስትሄዱ ትልቅ ንስሐ ተጽፏል አይደል? ናታን መጣና ምን አለ? በተምሳሌት በተረት ነው ያስረዳዋል። ይሄ ሰውዬ በጣም የሕፃን ድርጊት እየፈጸመ ስለሆነ እንደ ልጆች ነው የማስረዳው ብሎ እግዚአብሔር ናታንን ላከለት። ከዛ በኋላ ይህ ሰው ሞት ይገባዋል ሲል ያ ሰው ማን ነው አለው። አንተ ነህ ሲለው እግዚአብሔርን ብያለሁ በድያለሁ ብሎ ወደቀ። ዳዊት የዝሙት ኃጢአት ባሪያ ነበር አልነበረም? አይደል? የዝሙት ኃጢአት ባሪያ የሆነ ሰው ትዝ ይላችኋል? በመጽሐፍ ቅዱስ መሳፍንት ውስጥ ይገኛል። ሳምሶን ሳሚ ሴት አይቶ ማለት ነች። አንብባል። የእሱ የዝሙት ምን እንደሆነ ያሳያል። ባሪያ እንደሆነ በደንብ ያሳያል። ዳዊት ግን አንድ ጻድቅ ሰው ከጸጋ ምን እንደሚል ነው የወደቀው፣ እንደሚወድቅ ነው የወደቀው። ግን ታላቅ ኃጢአት ነው የሰራው። እግዚአብሔር ግን ምን ብሎታል? ምሕረትን አድርጎለት ጭራሽ እንደምን ብሎታል? እንደ ልቤ ብሎታል። ዳዊት ቢገድልም ቢያመነዝርም የዝሙትና የነፍሰ ገዳይነት ኃጢአት ባሪያ አልነበረም። በሚያሳዝን ሁኔታ ግን የሐሜት ባሪያዎች አሉ፣ የዘረኝነት ባሪያዎች አሉ፣ የአድመኝነት ባሪያዎች አሉ፣ የስካር ባሪያዎች አሉ፣ የሐሽሽ ባሪያዎች አሉ፣ የቅናት ባሪያዎች አሉ፣ የሐሜት ባሪያዎች አሉ። በኢየሱስ ክርስቶስ የሚያምኑ ሰዎች የትኛውም ኃጢአት በሕይወታቸው ላይ ምን አይሰለጥንም። ባሪያ አድርጎ ምን ያደርጋቸው? አይገዛቸውም። ይሄንን እመኑ መጀመሪያ። ስለዚህ አንዲት እንድንረዳ ቀለል የሚያደርግ ሀሳብ ቃል አግኝቻለሁ። ልማዳዊ ኃጢአትና አንድ በእግዚአብሔር መንፈስ የሚመራ ሰው መልካምን መስሎት የኃጢአት ጥልቀትን ካለመረዳት የሚሰራቸው ኃጢአቶች አሉ። ለምሳሌ በፍጹም ኃጢአት ሰርቼ አላውቅም ቢልህ አንድ በጣም ጠንካራ ክርስቲያን ያንን በመናገር ራሱ ምን እየሰራ ነው? ኃጢአት እየሰራ ነው። ምክንያቱም የኃጢአትን ጥልቀት ምን አለ አልተረዳም። እኔ ኩየራ ስማር dorm አብሮኝ የደረሰኝ ሰውዬ እኔ dorm ግባ ብሎ እሱ በግድ ያስገባኝ። ከገባው በኋላ አንድ ቀን ተጣላን። እኔ ከብዙ ሰው ጋር ተጣላን። ከዛ በኋላ ቀወጥኩት። እኔ እሱ ግራ ገባው፣ ቀወጥኩት። በቃ ቆይ። ከዛ ነው የተቀጣው። Dorm ኡን ተቀየርኩኝ። ምን ሲል ሰማሁት መሰላችሁ? በህይወቴ ለመጀመሪያ ጊዜ ተሳሳትኩ። ሃሌሉያ ብዬ ላጥ እኔ ጸደቅኩ። ይሄ ሰውዬ ምንም ባይበድል እኔ ብሆንም የጠቡ ጀማሪና ፈጻሚ ትልቁን ኃጢአት የሰራው የትኛው? እኔ ተጸጽቼ በኋላ ይቅርታ ጠይቄዋለሁ። እሱ ግን በህይወቴ ለመጀመሪያ ጊዜ ስህተት ሰራው እንዳለ በአቋሙ ጸንቷል። ይቅር። ስለዚህ በተደጋጋሚ እየጎዳ እንደሆነ እያወቅ፣ ሰዎችን እየጎዳ እንደሆነ እያወቅ፣ እግዚአብሔርን እያሳዘንከው እንደሆነ እያወቅ፣ መተውም እየፈለግ መተው ያቃተ ኃጢአት ምን አድርጎሃል? ባሪያ አድርጎሃል። በዚህ ባርነት ውስጥ እያለ ክርስቶስ በደንብ ሊነግስ አይችልም። እየገባችሁ ነው የማወራው? አዎ፣ ይሄ ሊገባን በጣም ያስፈልጋል። ስለዚህ ኃጢአት አይገዛችሁም ተብለናል። በኢየሱስ መንፈስ አማካኝነት ኃጢአት እኛን ምን እንዳያደርገን ነው? እንዳይገዛን ነው። ይሄ ማለት ግን እስከምንሞት ወይም ዳግም ምጽአት ድረስ አንዳች ነገር አንሳሳትም ማለት አይደለም። አንዳንዶች እንዲህ ብሎ ያስተምራሉ። እግዚአብሔርን ከልባችን በደንብ ከታዘዝነው፣ በሙላት ከታዘዝነው፣ አዳም ኃጢአት ከመስራቱ በፊት እንደነበረው ማንነት በዚህ ሕይወት መድረስ እንችላለን ብሎ ያስተምራል። አያስፈራም? ሲጀመር ከፉሽ ነው የጀመርነው። እንዴት አድርገን ነው ኃጢአተኛ ተፈጥሮን የሚሞተውን የማይሞት የምናደርገው? ይሄ የማን ስራ ብቻ የእግዚአብሔር ስራ ነው። ይሁንና በመጽሐፍ ቅዱሳችንም ስናነብ የክርስቶስ ተምሳሌት ሆኖ በሕይወቱ የሰራቸው ስህተቶች ያልተጠቀሱበት ከዮሴፍ በስተቀር ያ ሁሉ ቅዱሳን ኃጢአት ሲሰሩ ተጽፏል አልተጻፈም? ነገር ግን በእግዚአብሔር ፊት ሞገስን ምን አለው ይላል? አገኘ ይላል። ለኃጢአት ምን ስላልነበሩ ነው? ባሪያ ስላልነበሩ ነው። ለኃጢአት ባሪያ ሆኖ በተመሳሳይ ሰዓት የእግዚአብሔር ባሪያ መሆን አይቻልም። ትንሽ ምስክርነት እዚች ጋር ማስቀመጥ እፈልጋለሁ። ዛሬ ሰንበት ነው፣ የትም አትሄዱም ማለት ልቀጥል? አቦ የትም እንዳትሄዱ፣ እቀጥላለሁ። አልጨረስኩም። ልብ በሉ። እኔ ከ5 ከ4 ዓመቴ ጀምሮ ነው መጠጥ ጠጣ የነበረው። በእኛ ቤት የተፈቀደ ነው። አባታችን alcoholic ነው። የእሱ አባት ራሱ በ38 ዓመቱ አካባቢ ነው ጉበቱ ፈንድቶ የሞተው። Genetically ማለት ነው። እየገባችሁ ነው የማወራው? አያቴ በ38 ዓመቱ ነው የሞተው። ስለዚህ አባቴ አያቱ የኔ ቅድመ አያት ነው ያሳደገው። አባቴ በጣም አልኮል ምንድን ነው ሱሰኛ ነው። ያለውን ሁሉ በትኖ በ19 ዓመቴ ነው ከቤት የጠፋው። እኔ ደግሞ ከ4 ዓመታችን ጀምሮ የሚጠመቀውን ጠላ፣ የሚዘጋጀውን መጠጥ በየበዓሉ፣ በየድግሱ፣ በየሰበቡ እኔና አባቴ ብቻ ነበር የምንጠጣው። እና ሕፃንም ሆኜ እንደውም አናቴ ላይ ሲወጣ በእኔ ጉድ እያለ ነበር። እግዚአብሔር ይቅር ይበላቸው። ከዛ በዚህ ሁኔታ ወደ high school ስደርስ ደግሞ ምን ጨመርኩበት? ጫቱንም ሲጋራው ጨመርኩበት። ልብ በሉ። እነዚህን ነገሮች በራሴ ማቆም እስከማልችል ድረስ ያኔ ምን ሆኛለሁ ማለት ነው? የኃጢአት ባሪያ ሆኛለሁ።
ኢየሱስ ደረሰ። እግዚአብሔር ይመስገን። ጌታ ከባርነት ያወጣል። እግዚአብሔር ይመስገን ያወጣል። የኔ ደግሞ በጣም እንደምታዩት ቀዥቃዣ ነኝ። በኋላ በ6 ወር በተጠመቁ በ6 ወር ነው ስነ መለኮት የተማርኩት። እዛ ማየው ነገር ከተማርኩት ጋር ሊሄድልኝ አልቻለምና ሰበብ አገኘ። የኃጢአት ፍቅሬ ገና ምን አላገኘም፣ አልለቀቀኝም። ይሄ አሁን የምንማረው ትምህርት ውስጤ ምን አላለም፣ አልዘለቀም። ዓርብ ማታ ወጥ የተሰራ ወጥ ቅዳሜ ጠዋት እንዳታሞቅ የሚል ትምህርት እንጂ የተማርኩት እንደዚህ የተብራራ ወንጌል ምን አላልኩኝም፣ አልተማርኩም ነበርና ብዙ ሰበቦች ሳገኝ፣ ከውጭ የሆኑ ሰበቦች ሳገኝ ወደ default ፕሮግራሜ ተመልሻለሁ። የስነ መለኮት ዲግሪ ይዤ ተመልሼ ምን ጀመርኩ ማለት ነው። የተለያዩ የህይወት መንገጫገጮች ሲመጡ ተመልሼ ከማን ጋር ተገናኘሁ? ከብርጭቆዬ ጋር ተገናኘሁ። እየገባችሁ ነው የማወራው? ባሪያ ሳልሆን ግን ቶሎ መልሶ ደረሰልኝ ኢየሱስ። ምክንያቱም ከመጀመሪያው ህይወት የኋለኛው ምን ስለሚል ስለሚከፋ። ነገር ግን በሁለተኛው ዙር ከመውጣቴ በፊት የአንድ ነገር ባሪያ ሆንኩ። በደንብ ስሙ። ስነ መለኮት ዲግሪ ይዣለሁ፣ ትዳርም ጀምሬያለሁ። ነገር ግን ፖርኖግራፊ አይ ነበር። እየሰማችሁ ነው የማወራው? ፖርኖግራፊ ታውቃላችሁ አይደል? ጸያፍ የሆኑ የወሲብ ምኖች ምስሎችና ቪዲዮዎች። ከዛ የሆነ ጊዜ እግዚአብሔር ይሄ ነገር በጣም ነው ደስ የሚለኝ፣ እኔ መተው አልችልም፣ የምታወጣኝ ከሆነ ከዚህ ጉድ ምን በለኝ አውጣኝ። ባሪያ እንደሆንኩ ሳምን ጌታ ኢየሱስ ነፃ ወጣ።
አሜን።
ከሁሉም ነፃ ያወጣ። እኔ ገመናዬን ለእናንተ መንገር እኔን አያስከብረኝም፣ ነገር ግን ለእናንተ መዳን ያመጣል። በደንብ አስተውሉ። በሕይወታችሁ ባሪያ የሆናችሁበት ጉዳይ ካለ ኢየሱስ በሕይወታችሁ ላይ አይነግስም። ስለዚህ ባሪያ ያደረጋችሁን ነገር በእግዚአብሔር ፊት ባሪያ ነኝ ብለን ልንናዘዝ፣ እውቅና ልንሰጥ ያስፈልገናል። ነፃ መውጣት እንደምችል እግዚአብሔር ያጽናናኝ። በቤተ ክርስቲያናችን አንድ research ተሰርቶ ነበር። አሜሪካ ውስጥ ይሁን አውሮፓ ውስጥ አሁን ተዘነጋ። ወደ 100 ወይም 80 የሚሆኑ ፓስተሮች ላይ ነው የተሰራው። በእኛ ቤተክርስቲያን አገልጋዮች ላይ ፖርኖግራፊ የምታዩ ተብሎ questionnaire ተደርጎ ተሰራ እና ከ80 ፓስተሮች 30ው ነፃ ሆነው ተገኙ፣ 50ው የፖርኖግራፊ ባሪያ ነው እና መድረክ ላይ ተናዘው ከዚያ ባርነት ነፃ ወጡ። እና ያንን story ስሰማ ኧረ እግዚአብሔር ሆይ፣ እኔ አውሮፓ መሄድ አልችልም፣ አሜሪካ አልፈልግም፣ ስለዚህ ድረስልኝ። ተስፋ ተሰማኝ። ነፃ የወጡ ስለሰማው፣ ሊያውም ብዙ ዓመት ጌታን ያገለገሉ፣ በዲግሪ ላይ ዲግሪ፣ በዚያ ላይ ዶክትሬት በስነ መለኮት የደረቡ፣ ነገር ግን የጸያፍ የወሲብ ምስል ባሪያ የነበሩ ኢየሱስ ነፃ እንዳወጣቸው ስሰማ ለእኔም ይደርሳል ብዬ አመንኩ። ነፃ ወጡ። እግዚአብሔር ይመስገን። እግዚአብሔር ይመስገን። ይህ የሆነው ከዛሬ 8 ዓመት አካባቢ፣ 7 ዓመት ተኩል ቅርብ ነው። 16 ዓመት ነው። ስለ መጽሐፍ ቅዱስም ስለ ኢየሱስም ከሰማው ግማሹ ስወዛገብ ያሳለፍኩት። ኢየሱስን በራሴ አቅም ለማድረግ፣ ለማስደሰት፣ ስለሞተልኝ፣ ያን ሁሉ ዕዳ ስለከፈለልኝ ጌታዬን ለማስደሰት በተጣጣርኩ ቁጥር መላላጥ ነው ያተረፍኩት። ወንጌል ሲገባ ታርፋለህ። እርፍ ስትል ደግሞ ኃይል ይሰጣል። ኃይል ሲሰጥ በኃጢአተኛ ተፈጥሮ ኃጢአት ይኮነናል። ከኃጢአት ባርነት ነፃ መውጣት ይሆናል። እግዚአብሔር ይመስገን። ከኃጢአት ባርነት ነፃ ያወጣል ኢየሱስ። ስለዚህ ድል ለሚሰጠው ጌታ ራሳችንን ልንሰጥ ያስፈልገናል። ኃጢአት በጣም አደገኛ ባህሪ ያለው። እስኪሞ የሚባሉ ሰዎች ታውቃላችሁ? ሰምታችሁ ታውቃላችሁ? እስኪሞስ የሚባሉ ማህበረሰቦች አሉ ምድራችን ላይ፣ ተገለው ለብቻቸው ነው የሚኖሩት እና አንድ ፈገግ የሚያሰኝ ልማድ አላቸው። አንድ ደግሞ ትልቅ ትምህርት የሚያስተምር ልማድ አላቸው። ሁለቱንም ልንገራችሁ። ፈገግ የሚያሰኘው እስኪሞ ማህበረሰብ ውስጥ እንግዳ ሆነህ ከሄድክ በባህላቸው መሰረት ለተከበረ እንግዳ ሚስታቸውን ይሰጣል። ክቡር እንግዳዬ ሆይ፣ ዛሬ ከኔ ሚስት ጋር ምን ትላለህ? ታድራለህ ብለው ሚስታቸውን ያደርጋል ይሰጣሉ። እንዴት እንዳስቡት ማለት ነው። ወንድ ናቸው ለማለት ያስቸግራል። እነዚህ ሰዎች በሚስት ትቀልዳለህ። እንዴት ያለ ባህል ነው! እኚህ እስኪሞች ግን ሌላ የሚገርም ነገር ደግሞ አላቸው። በረዶ አካባቢ ነው የሚኖሩት እና ቀበሮች ነው እያደኑ የሚበሉት። እና ቀበሮች ለማደን አንድ ዘዴ አላቸው። በደንብ ስሙ። ይሄ ዘዴ ጦራቸውን የሆነች ትንሽዬ ጥንቸል ነገር ምናምን ይይዙና ደሟን ይቀቡታል ስለቱ ላይ። ከዛ ይደርቃል። በረዶ ነው የሚኖሩበት። እንደገና ምን ያደርጉበታል? ይደርቡበታል። በደንብ የደም layer ኡን በደንብ ከደራረቡ በኋላ በረዶ ውስጥ ይቀቡታል። ቀበሮ ደግሞ በጣም ደም ያደርጋል። በምድር ላይ የሚሄድ ሻርክ በለው ቀበሮ፣ ሻርክ ውሃ ውስጥ ደም ጠብ ካለች ምን ያደርጋል? በጣም ነው የሚያሸተው። ልክ እንደዛው ቀበሮ በምድር ላይ ደም ካለ በደንብ ነው ምን የሚያሸተው። እና ያችን እያሸተተ ያገኛል። ምንድን ነው ማድረግ የሚጀምረው? ይልሳል፣ ይልሳል፣ በደንብ ይልሳል። እየላሰ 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 ስለቱ ጋር ሲደርስ ምን የሚከሰት ይመስላችኋል? ምላሱን ይቆርጠዋል። እስቲ ከዛ ዕቃ ላይ ደም እንደሚልስ ነው የሚሰማው። ደሙ ፈሶ እስከሚያልቅ ድረስ ሞቶ ነው የሚያገኙት። ሌላ የዓለም ታክቲክ ያስፈልጋቸው። ኃጢአት እንደዚህ ነው። በቀመስከው ቁጥር ደስ እያለ፣ ባረከው ቁጥር እየጣፈጠ ስትልስ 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 layer ኡን ልጠ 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 ሲጨርስ የራስን ደም ተንጠባጥቦ ወደ ዘላለም ሞት ምን ያደርጋል? ይወስዳል። ኃጢአት እንደዚህ አይነት ባህሪ ያለው ይጣፍጣል። እንደውም ስለ ሙሴ ሲናገር ጳውሎስ ዕብራውያን ላይ ምንድን ነው ያለው? ከኃጢአት የሚገኝ ጥቂት ምን ደስታ ብሎ ይጠቅሳል አለ። እንዲህ ብሎ እንደወጣ ከኃጢአት የምትገኘው ጥቂት ደስታ ትጣፍጣለች። እሷን ስትልስ እሷን ስትልስ እሷን ስትልስ ቀስ እያለ ሕይወትህን ይነጥቃል። የገባችሁ ነው የማወራው። ስለዚህ የኃጢአት ባርነት በጣም ዘግናኝ ነው፣ ዘግናኝ ነው። ሐሜት በለው፣ ዝሙት በለው፣ ስርቆት በለው፣ ውሸት በለው፣ ስሙ ምንም አይነት ሊሆን ይችላል። ለሆነ ነገር ግን ባሪያ የሆነ ሰው ለእግዚአብሔር ባሪያ መሆን አይችልም፣ መሆን አይችልም። ምዕራፍ 7ን በቀሩን 15 ደቂቃዎች ተመልክተን እንጨርሳለን። ሁሌ የምንጨርሰው አምስት ጉዳይ ለአስራ ሁለት ነው። አሁን 20 ጉዳይ። እቀጥል እቀጥል። እግዚአብሔር ይመስገን። እሺ፣ ምዕራፍ 7ን ሙሉን በማንበብ ሰዓታችንን አልሻማም፣ እንድታነቡ ትጋብዛለሁ። በዋናነት ግን እዚህ ስፍራ ላይ የተጻፈውን ሐሳብ እንመልከት። ምዕራፍ 7፣ ሮሜ ምዕራፍ 7 የኃጢአተኛው ተፈጥሮ ምን ያህል አስቸጋሪ እንደሆነ በደንብ ምን ያለበት ነው ጳውሎስ የገለጸበት ነው። እንደውም ወደ ምዕራፍ 7 ማለቂያ ላይ ጳውሎስ መልካም የማድረግ ፍላጎት አለኝ መፈጸም ግን አልችልም ይላል እና ብዙዎች በጣም ግራ ገብቷቸው ጳውሎስን የመሰለ ቅዱስ ሰው ይሄማ በኢየሱስ ከማመኑ በፊት ነው የነበረውን ሕይወት ነው ያወራው፣ ከዛ በኋላ አይደለም ብለው ለማስተባበል ይሞክራሉ። በፍጹም፣ ጳውሎስ በኢየሱስ ክርስቶስ ካመነ በኋላ ይሄንን ስቃይ በደንብ አስተውሎት ነው ምዕራፍ 8ን የጻፈው። ምዕራፍ 8 ከመሄዳችን በፊት ለዛሬ 7ን በደንብ እንመለከተዋለን። በምን ያስረዳል መሰላችሁ? ብዙ ሕጎችን ይጠቅሳል። ምዕራፍ 7 ላይ የትዳር ሕግ ይጠቅሳል። የትዳር ሕግ ይጠቅሳል። የኃጢአት ሕግ ይጠቅሳል። የአእምሮ ሕግ ይጠቅሳል። ግልጽ ነው አይደል የምናገረው? የምን የምን ሕግ ይጠቅሳል? በባለትዳር መካከል ያለውን የትዳር ቃል ኪዳን ይገልጻል። ኃጢአት በራሱ ደግሞ ምን አለው ይላል? ሕግ አለው ይላል። ከዛ ደግሞ የምን ሕግ አለ ይላል? የአእምሮ ሕግ አለ ይላል። ከዛ ደግሞ የእግዚአብሔር ሕግ ብሎ ደግሞ ይጠቅሳል። ሁሉም ግን ሲጻፍ ሕግ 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 ነው ስታነቡ። እግዚአብሔር ይመስገን የተጻፈው በ original በግሪክ ስለሆነ ቢያንስ ሁለት መንገዶችን ተጠቅሟል። ሕግ የሚለውንና መመሪያ የሚለውን ወይንም ትእዛዛት የሚለውን ተጠቅሟል እና ልዩነት እንዳለ ከሰዋሰው ወይም ከ grammar ኡ በደንብ ማስተዋል እንችላለን። እስቲ የትዳር ሕግ የሚለውን እንመልከተው። መጀመሪያ ባልና ሚስት ቃል በገቡት ቃል ኪዳን የሚታሰሩት አንዳቸው ምን እስኪሉ ድረስ ነው? ምን እስኪሉ ድረስ ነው? እስኪሞቱ ድረስ ነው። አልተስማማንም፣ አልተግባባንም፣ ይሄን ሰው አልፈልገውም ወይም እችን ሰው አልፈልጋትም ብሎ ቢነጠል እና እች ብቻዋን የቀረች ሰው ሌላ ብታገባ ትክክል ነው አይደለም? በምን ምክንያት ይፋቱ? በሕይወት እስካለ ድረስ ያቺ ሰው ልታገባ አትችልም። ባሏ ከሞተ ግን ከዚህ የትዳር ሕግ ምንድን ነች? ነፃ ወጥታለች። ስለዚህ ሌላ ባል ብታገባ አመንዝራ አትባል፣ አመንዝራ አትባል። ይሄንን ተምሳሌት ወደ ማን ያመጣዋል? በእኛና በኃጢአተኛ ተፈጥሮ መካከል ያለውን ጋብቻ ያሳያል። ልክ እንደ ትዳር እስከ መቼ ቃል የተገባው? እስከ ሞት ነው። አብሮ ምን የሚል ነው? ይሄ ተፈጥሮ የሚኖር ነው። ስለዚህ ከኢየሱስ ክርስቶስ ጋር አዲስ ትዳር ለመመስረት ቤተክርስቲያን ሙሽሪት፣ ክርስቶስ ምንድን ነው? ሙሽራ ነው። እኛ የክርስቶስ እንድንሆን መጀመሪያ የመጀመሪያው ትዳር ምን ማለት አለበት? መፍረስ አለበት። ትዳር ደግሞ የሚፈርሰው በአንድ ምክንያት ብቻ ነው። አንደኛቸው ምን ሲሆኑ ነው? ሲሞቱ። ስለዚህ ለኃጢአተኛ ተፈጥሮ ሳትሞት ከክርስቶስ ጋር አዲስ ሕይወት መጀመር ምንዝርና ነው። መንፈሳዊ ምንዝርና ነው። አመንዝራ ነው የምታስ ማንን ነው ጭራሽ አመንዝራ የምታደርጉት? አስባችሁታል? ክርስቶስን ራሱ ትዳሩ ካልፈረሰ ጋር ትዳር ምን ልታደርጉ ትፈልጋላችሁ? እንመስርት እያሉ እየገባችሁ ነው የማወራው። በጣም serious ጉዳይ ነው ይሄ። ከኃጢአተኛ ተፈጥሮ ጋር ያለው ጥምረት በኃጢአተኛ ተፈጥሮ መሞት ሳይቋጭ ከኢየሱስ ጋር አዲስ ሕይወት መጀመር አይቻልም። ለመጀመር ቢሞከር በእግዚአብሔር ላይ ስድብ እየተናገርን ነው፣ አመንዝራ እያልን ነው። እኛም መንፈሳዊ ምን ውስጥ ነው? ምንዝርና ውስጥ እንገባለን። በጣም serious ነው፣ እንድታስተውሉኝ ይፈልጋል። ስለዚህ ወንድሞቼ እናንተም በክርስቶስ ሥጋ ለሕግ ምን ብላችኋል? ሞታችኋል። እግዚአብሔር ይመስገን። ለሕግ ምን ብላችኋል? በኢየሱስ ውስጥ ምን ብለናል? ሞተናል። ይህም ለሌላው ከሙታን ለተነሳው ለማ? ለእርሱ። እርሱ ማን ነው? ለኢየሱስ ሆናችሁ ለእግዚአብሔር ምን እንድታደርጉ ነው? ፍሬ እንድታፈሩ ነው። በትዳር መካከል ፍሬ ሲሰጥ በጣም ደስ ይላል አይደል? ስለዚህ ከኢየሱስ ክርስቶስ ጋር የሚጀመረው አዲሱ መንፈሳዊ ቁርኝት ምን ሊያፈራ ይገባዋል? ፍሬ ሊያፈራ ይገባዋል። መጀመሪያ ግን የመጀመሪያው ትዳር ምን መሆን አለበት? መፍረስ አለበት። በኢየሱስ ሥጋ ውስጥ ሳትሞት ያንን ራሳችሁን ቁጠሩ የተባልነው ትላንት የተመለከትነው ውስጥህን ሳታሳምነው ተነስተህ ድንገት ክርስቲያን ልሁን ብትሆን የሚመጣ ነገር አይደለም። በኃጢአተኛ ተፈጥሮ ቁጥጥር ሳለን ለሞት ፍሬ እንድናፈራ በሕግ የተቀሰቀሰው ምናችን ይላል? የተቀሰቀሰው የኃጢአት መሻት በስጋችን ላይ ይሰራ ነበረ። በኃጢአተኛ ተፈጥሮ ቁጥጥር ስር የኃጢአት ባርነት የምንለው ያ ተቆጣጥሮ ሲይዝ ማለት ነው። መተው ሲያቅት ማለት ነው። ስለዚህ አሁን ግን ቀድሞ ጠፍሮ አስሮ ለነበረው ሞተን ከሕግ ነፃ ወጥተናል። ከየትኛው ሕግ ነው? ብዙ ጊዜ በክርስትናው ዓለም ይህ ጥቅስ በስህተት ነው የሚተረጎመው። አሁን ግን ቀድሞ አስሮ ጠፍሮ ለነበረው ሞተን ከሕግ ነፃ ወጥተናል። ስለዚህ ሕጉ በእኛ ላይ ምን የለውም? ስልጣን የለውም። ጳውሎስ analogy ጀምሯል። ስለምንድን ነው እያወራ የነበረው? ስለ ትዳር ነው። ሁለቱን ያቆራኘው የትዳር ሕግ አለ። ቃል ኪዳኑ ለኃጢአት ስለተሞተ ያ ጠፍሮ አስሮ የነበረው የትዳር ቃል ኪዳን ሕግ አይሰራም እንጂ የእግዚአብሔር ሕግ ተሽሯል አይደለም። እግዚአብሔር ቃል በጣም መንፈሳዊ አይምሮ ይፈልጋል። እየገባችሁ ነው የማወራው? በደንብ እናስተውል። ስለዚህ ቀድሞ አስሮ ጠፍሮ ነው የነበረው። በእኔና በኃጢአተኛ ተፈጥሮ መካከል ያለው የማይሻር የማይቀየር ምን አንዳችሁ ካልሞታችሁ በስተቀር የማይለወጠው የምን ሕግ ነው? የኃጢአት ሕግ ነው። ስለዚህ ለእሱ ከሞትን ከሕግ ነፃ ምን እንላለን? እንወጣለን። ከኃጢአተኛ ተፈጥሮና በእኛ መካከል ካለው ሕግ ነፃ እንወጣለን። ይህም አሮጌ በሆነው በተጻፈው ሕግ ሳይሆን አዲስ በሆነው በመንፈስ መንገድ ምን እንድናደርግ ነው? እንድናገለግል ነው። ሕግ ግን ኃጢአት ነው ወይ? ይመልስና ደግሞ የትዳሩ ሕግ ራሱ በራሱ ኃጢአት ነው? ከእሱ ነፃ መውጣት ያስፈልጋል አይደለም። በራሱ ምን አይደለም፣ ኃጢአት አይደለም። ሕጉ እንደውም አታመንዝርም የሚለው ስለ ትዳር የተጻፈው ሕግ በራሱ ቅዱስ ነው፣ መልካም ነው፣ የእግዚአብሔር ሕግ ነው። ነገር ግን በሕግ በኩል ባይሆን ኖሮ ኃጢአትን ልናውቅ አልቻልንም እያለ በጎ የሆነው ነገር ግን ሞት አመጣብን እያለ በደንብ ዝርዝር ውስጥ ይገባል። ካለን ሰዓት አንጻር ወደ ማገባደዱ ልምጣ። ሕጉ መንፈሳዊ ነው፣ እኔ ግን ለኃጢአት የተሸጥኩ ስጋዊ ነኝ። ለኃጢአት እንደ ባሪያ የተሸጥኩ ምንድን ነኝ? ስጋዊ ነኝ። የማደርገውን አላውቅም። መልካም ነገር ማድረግ እፈልጋለሁ፣ መልካም ማድረግ አቅሙ ግን የለኝም። ስለዚህ የማደርገው ማድረግ የምፈልገውን ሆኖባችኋል ህይወት። እግዚአብሔርን መታዘዝ ትፈልጋላችሁ። ጳውሎስ በግልጽ ያስቀምጧል። ይሄ መንፈሳዊ አይምሮ እንዳልሆነ። በአይምሮዬ ይላል ለእግዚአብሔር ሕግ ምንድን ነኝ? ባሪያ ነኝ። በብልቶቼ ግን ለኃጢአት ሕግ ባሪያ ነኝ። ከዛ በኋላ እኔ ምን አይነት ጎስቋላ ሰው ነኝ። ልብ በሉ። Halfway መምጣት ወደ ኢየሱስ ክርስቶስ በጣም በጣም በስቃይ የተሞላ ማንነት ነው የሚያመጣው። ነገር ግን በብልቶቼ ውስጥ ለሚሰራው የኃጢአት ሕግ እኔን እስረኛ በማድረግ ከአይምሮዬ ሕግ ጋር የሚዋጋ ሌላ ሕግ በብልቶቼ ውስጥ ሲሰራ አያለሁ። እኔ ምን አይነት ጎስቋላ ሰው ነኝ! ከዚህ ለሞት ከተሰጠ ሰውነት ማን ሊያድነኝ ይችላል? እዚህ ጋር ቢያበቃ ኖሮ የሮሜ መልእክት በጣም አሳዛኝ ነበር። ሁላችንም እንነሳና ጸሎት አድርገን እንጨርሳለን። የኃጢአተኛ ተፈጥሮ መገለጫዎች ማድረግ የምንፈልገውን ነገር ማድረግ እንድንችል አይፈቅድልንም። ለማድረግ የማንፈልገውን ነገር ደግሞ ያስደርገናል። የኃጢአት ባርነት እንደዚህ ነው፣ ጎስቋላ ያደርጋል። ለኃጢአት ባሪያ የሆነና ለእግዚአብሔር ባሪያ መሆን የሚፈልግ በሁለት ጌቶች መካከል ምን ያለ የተወጠረ ሰው። ይህ ሰውዬ ኃጢአት ሲሰራም ሰላም ደስታ የለው፣ እግዚአብሔርንም ሲያገለግል ምን የለው? ደስታ የለው። እየገባችሁ ነው የማወራው? እግዚአብሔርን ሲታዘዝም ኃጢአት መስራት እየፈለገ ስለሆነ አያስደስተውም አገልግሎት። ኃጢአት ሲሰራም ከእግዚአብሔር ጋር መሆን ስለሚፈልግ ኃጢአቱ ምን አያደርገው? ጥቂቷንም ደስታ አይሰጠውም። ይሄ ሰው miserable ነው። እንደዚህ አይነት ሰው ጎስቋላ ተብሎ ተጠቅሷል። እንደዚህ አይነቱ ሰው ከንቱ ሆኗል። ስለዚህ በእንደዚህ አይነት ማንነት ላላችሁ ሰዎች እግዚአብሔር ጥሪ ያቀርባል። ሰው ቢያውቀው ባያውቀው የስውር ኃጢአትም ይሁን የግልጥ ለኃጢአት ባሪያ ሆናችሁ በአይምሮ ሕግ ግን ለእግዚአብሔር ለመገዛት የምትቀኑ ሰዎች እግዚአብሔር ተመልክቷችኋል። እግዚአብሔር ፍቅሩን ዛሬ ይገልጥላችኋል። እግዚአብሔር ልጄ እኔን መታዘዝ እንደምትፈልጊ እንደምትፈልግ አውቃለሁ፣ ነገር ግን ለሁለት ጌቶች መገዛት አትችልም። ስለዚህ የእኔን ጌትነት ብቻ ለመቀበል ካመናችሁ ከኃጢአቶቻችሁ እንደ ባሪያ አድርጎ ከያዛችሁ ከዚያ የልማድ ኃጢአት ነፃ አወጣችኋለሁ ይላል ጌታ። ነፃ መውጣት የሚፈልግ፣ ከኃጢአት ባርነት መገላገል የሚፈልግ፣ እግዚአብሔርን በደስታ ማገልገል የሚፈልግ፣ ኃጢአት ሲሰራ አይምሮ ብቻ ሳይሆን መንፈሱ ነግሮት ከወደቀበት የሚነሳ እንጂ አቃተኝ ምን ላድርግ እያለ ኃጢአትንም እያደረገ እግዚአብሔርንም የሚፈልግ በሁለት ጌቶች መካከል የተወጠረ ሰው ካለ እግዚአብሔር ይጠራችኋል። ዛሬ የምታመልኩትን ምረጡ። ዛሬ የምታመልኩትን ምረጡ። እግዚአብሔር ይጠራል። እግዚአብሔር ይባርክ ወንድም፣ እግዚአብሔር ይባርክ። ዛሬ የምታመልኩትን ምረጡ። ለኃጢአት የተገዛ አይምሮ ለእግዚአብሔር ምኑ ነው? ጠላቱ ነው። እግዚአብሔርንም ማስደሰት አይችልም። ለእግዚአብሔርም መገዛት አይችልም። ስለዚህ ዛሬ የምታመልኩትን ምረጡ። ለለመዳችሁት፣ ላቃታችሁ፣ ለዚያ እናንተና እግዚአብሔር ብቻ ለምታውቁት ኃጢአት ዛሬ መሞት ትፈልጋላችሁ? ከባርነቱ ነፃ መውጣት ትፈልጋላችሁ? ይሄ ማለት ኃጢአት የለሽ ኑሮ ትኖራላችሁ ማለት አይደለም። ነገር ግን ባሪያ አድርጎ ከገዛችሁ ኃጢአት ነፃ መውጣት ትፈልጋላችሁ? ነይ ና፣ እግዚአብሔር ዛሬ ነፃነትህን ልስጥ ይላል። ወልድ ነፃ ካወጣችሁ በእርግጥ ምን ትሆናላችሁ? ነፃ ትወጣላችሁ ይላል ቃሉ። እግዚአብሔር ይጠራል። ድምፁን የሰማ ሰው ምላሽ ይስጥ። እግዚአብሔር ይጠራችኋል። ከኃጢአት ባርነት ሰው የማያውቀው ዝሙት ቢሆን፣ ስካር ቢሆን፣ በዓይንም በተግባርም የሚገለጥ ጸያፍ ዝሙት ቢሆን፣ ሐሜት ቢሆን፣ የሰው ስም ማጥፋት ቢሆን፣ አድመኝነት ቢሆን፣ ዘረኝነት ቢሆን፣ ከነዚህ ዝርዝሮች ውስጥ አንዱ በሕይወታችሁ ላይ ከሰለጠነ የኃጢአት ባሪያ ናችሁ ማለት ነው። ስላረጋችሁት አይደለም፣ በተደጋጋሚ በማድረግ በሕይወታችሁ ላይ እንዲሰለጥን ስላረጋችሁት ማለት ነው። ስላደረግነው ማለት ነው። እግዚአብሔር እንደሚያይ ራሳችንን ላየን ሰዎች ይጣራል። ኑ ኑ፣ እግዚአብሔር ይጠራችኋል። ኑ ኑ፣ ነይ እህቴ፣ ና ወንድሜ፣ ዛሬ ከኃጢአት ታጠብ፣ ዛሬ ከባርነት ውጡ። እግዚአብሔር ይጠራችኋል። ከፊት የመጡ ሰዎች ይንበረከካሉ። ከፊት የመጡ ሰዎች ይንበረከካሉ። እዛ ትንበረከ ኑ። እግዚአብሔር በሰው ፊት የኃጢአት ባሪያ ነኝ፣ ነፃነትን ግን ስጠኝ በሉት። ይጣራል ጌታ። ጌታ ይጠራችኋል። የምታመልኩትን ምረጡ። ለኃጢአትና ለጽድቅ በተመሳሳይ ሰዓት ባሪያ መሆን አይቻልም። ለምድራዊ ሕይወትና ለሰማያዊ መንግስት አገልጋይ መሆን አይቻልም። ጌታ ኢየሱስ ለገንዘብና ለእግዚአብሔር መገዛት አትችሉም በማለት ተናግሯል። ገንዘብ ባሪያ ያደረገው ስንት ሰው ነው? ለእግዚአብሔር ጊዜ ያጣ፣ ለእግዚአብሔር ቅንጣት ጊዜ ያጣ፣ የሥራ ባሪያ የሆነ፣ ገንዘብን ለማግኘት በትምህርቱ ትልቅ ስኬት ላይ ለመድረስ የእውቀቱ የስኬቱ ባሪያ የሆነ እግዚአብሔር ይጠራችኋል። ኑ ከዚህ ባርነት ነፃ ላውጣችሁ ይላል። በእምነት በጸጋ ነው የሚዳነው። በእምነት በጸጋ ነው የሚዳነው። እግዚአብሔር ይባርክሽ። እግዚአብሔር ይባርክሽ። የእግዚአብሔር ጸጋ ይትረፍረፍልሽ። እግዚአብሔር ይጠራል። እግዚአብሔር ይጠራል። እነዚህ ሰዎች ምላሽ ስለሰጡ ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
አሜን።
ጸሎት እናደርጋለን፣ እንጸልያለን። አባታችን እግዚአብሔር ሆይ፣ ድምፅህን ስላሰማህን እናመሰግንሃለን። ክብር ላንተ ይሁን። የኃጢአት ባሪያ ስለሆንን ተጸይፈህ አልተውከንም። ከባርነት ቀንበር በኢየሱስ ነፃ ስለምታወጣን እናመሰግናለን። እስከ ዛሬ ከስንት ጉድ አወጣን። ሰው ካየው ካላየው ከዚያ ከምናፍርበት ሕይወት ነፃ ያወጣህን አንተ። ዛሬ እንጸልያለን። ነፃ ላልወጡ ነፃነት ይሁንላችሁ። በወልድ ነፃ ይውጡ። ባሪያ ለዘላለም በቤት አይኖርም፣ ልጅ ብቻ ነው። ልጅ ወልድ ነፃ ያወጣው እርሱ በእርግጥ ነፃ ይወጣል። ፊት የተንበረከኩትን እያቸው፣ ሕይወታቸው ምን እንዳሰረ አንተ ነው የምታውቀው። ምን ባሪያ አድርጎ እየገዛቸው እንደሆነ የምታውቀው አንተ ነህ። ተመልከት ጌታ ሆይ፣ ፊታቸው ነፃነት ይሁን ዛሬ። ባርነት ይወገድ፣ ቀንበሩ ይሰበር። የእግዚአብሔር መንፈስ ሲሰራ በሕይወታቸው ይገለጥ። ተመስገን ኢየሱስ። ዛሬም ኃያል ነው የኛ ንጉሥ። ዛሬም ነፃ ያወጣል። ዛሬም እስራት ይበጥሳል። በጨለማ ያሉትን ያወጣል። ታስረው ተቀምጠው የነበሩትን ይፈታል። ክብር ለእግዚአብሔር ይሁን። በፊቴ የተንበረከኩት በሙሉ ልባቸው እንዲያምኑ መንፈስ ይንካቸው። አንተን በመታመን ነፃነት ይሁንላቸው። ከኃጢአት ባርነት ነፃ አውጣቸው። ዝሙት ቢሆን ከዝሙት ነፃ አውጣቸው። ስርቆት ቢሆን ከስርቆት ነፃ አውጣቸው። ዘረኝነት ቢሆን ከዘረኝነት ነፃ አውጣቸው። አድመኝነት ቢሆን ከአድመኝነት ነፃ አውጣቸው። ለሁለት ጌታ መገዛት እንደማይቻል ዛሬ አምነው በፊት ወድቀው ለአንተ መገዛት እንፈልጋለን፣ አንተን ብቻ ማገልገል እንፈልጋለን ብለዋል። በጌታ በኢየሱስ ክርስቶስ ኃያል ስም ነፃነት ይሁንላቸው። ይሄንን በሙሉ ልባቸው እንዲያምኑ መንፈስ ሰርስሮ ልቦናቸው ውስጥ ይግባ። ስለሰማህን እናመሰግናለን። ይህ ጉባኤ በስምህ የተባረከ ይሁን። ታግሰው ለቃልህ ጊዜ ሰጥተው ስለተገኙ አንተ በበረከት ጎብኛቸው። ይህ ትምህርት ጥልቅ ነው ጌታ ሆይ። ያላስተዋሉት ቢኖር ከመደነጋገር አንተ ጠብቃቸው። እንዲያስተውሉት በኤማሁስ መንገድ ላይ አይምሯቸውን ለነ ቀለዮጳ እንደከፈትክ ለዚህ ጉባኤም አይምሮ ክፈት። አስተውለው የወንጌልን ጣዕምና ደስታ ነፃነቱንም እንዲኖሩበት ፈቃድ ይሁን። ኦ ጌታ ሆይ ተመስገን፣ ለዘላለም ተመስገን። ከስንት ጉድ ወጣሁ እኔ፣ ከስንት ባርነት ነፃ ወጣኸኝ። ማንም ሳይደርስልኝ፣ ማንም ሳያየኝ፣ ማንም ሳይጎበኘኝ፣ ስቃዬን ሳይረዱኝ፣ ይሄ ሰው በኃጢአት ይጫወታል ስባል፣ ይንቀዠቀዣል ችኩል ነው ስባል፣ ኢየሱስ ግን ሰው ፊትን ሲያይ አንተ ልብን አየህ። አንተ ስቃይ። እግዚአብሔር ይባርካችሁ። የእግዚአብሔር ሰላም በእናንተ ላይ ይሁን።
Lift up the trumpet and loud
Coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again. Nations are angry, by this we do know Jesus is coming.